በጸጥታ ችግር ምክንያት ያልተከፈቱ ትምህርት ቤቶችን ትምህርት ማስጀመርና ተማሪዎችን ወደ ትምህርት ቤት ማስገባት ላይ ትኩረት ተሰጥቶ ሊሰራ እንደሚገባ የአማራ ክልል ምክር ቤት የሴቶች ሕጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ አሳሰበ። የአማራ ክልል ትምህርት ቢሮ በበኩሉ በ2017 ዓ.ም ይጀመራሉ ተብለው ከሚጠበቁ ከ7 ሚሊዮን በላይ ተማሪዎች 2.5 ሚሊዮን ተማሪዎች ብቻ ወደ ትምህርት ቤት መግባታቸውን ገልጸዋል። ተመስገን ዳረጎት ተጨማሪ አለው።
ባለፉት ወራት በጸጥታ ምክንያት ትምህርት የጀመሩ ትምህርት ቤቶችና ወደ ትምህርት ቤት የመጡ ተማሪዎች ቁጥር አነስተኛ መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለአማራ ክልል ምክር ቤት የሴቶች ሕጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ የሩብ ዓመቱን ሪፖርት ባቀረቡበት ወቅት ገልጸዋል።
በትምህርት መዋቅር 181 ወረዳዎች ናቸው ያሉ። ወረዳዎች ብለን የምንቆጥረው እኛ የትምህርት ጽሕፈት ቤት ያላቸውን ማለት ነው። ከነዚህ ውስጥ 17 ወረዳዎች እስካሁን ድረስ አንድም ትምህርት ቤት ምዝገባ ያልጀመረባቸው፣ እስካሁን ድረስ 4476 ወይም 40% የሚሆኑ ትምህርት ቤቶች ምንም ምዝገባ ያልጀመሩ፣ ማስተማር አይደለም ምዝገባ ያልጀመሩ ትምህርት ቤቶች አሉ። 7,071,933፣ ከነዚህ ውስጥ 3,594,067 ሴቶች ያሉበትን ተማሪ በዚህ ዓመት መዝግበን እናስተምራለን ብለን አቅደን እስካሁን የተመዘገበው ተማሪ 2,543,128፣ ከዚህ ውስጥ 1,313,047 ወይም 36% ተማሪ ብቻ ነው የመዘገብነው።
የቋሚ ኮሚቴው አባላትም ለክልሉ ትምህርት ቢሮ ጥያቄዎችን አንስተዋል።
ትምህርት ከፖለቲካ ውጭ መሆን መቻል አለበት። የፖለቲካ ማስፈጸሚያ በመሆን ትልቅ ችግር እየተፈጠረበት ያለ በመሆኑ በእያንዳንዱ ችግር ጊዜ በህልውና ዘመቻው ብንመለከት፣ አሁን በራሱ ልጆች ብንመለከት ትምህርት ላይ ነው ችግሩ እየተፈጠረ ያለ።
ብዙ አካባቢዎች even ወረዳ ሙሉ ወረዳ፣ አንዳንድ ዞኖች ሙሉ ወረዳ ትምህርት ያልተጀመረበት ግን ለሙሉ ወረዳው ለዛ ወረዳ ሙሉውን የመምህራን ደሞዝ ይከፈላል። ትምህርት ለመጀመር አስቸጋሪ ሁኔታ ውስጥ እንኳ ቢሆን እንደው ትምህርት ቤቶቹ ርዕሳነ መምህራኖች፣ መምህራኖች ትምህርት ጽሕፈት ቤቱ ጋር ሄደው እንኳ ሪፖርት ያደርጋሉ ወይ አሉ ወይ የሚለውን ነገር መፈተሽ ጠቃሚ ነው ብዬ ነው አስብ። አንዳንዱን ግዴታ ከጽንፈኛው ኃይል ጋር ብቻ ማያያዝ ብቻ ሳይሆን ነጋዴ የሆነ አለ፣ ሌላ ስራ እየሰራ ያለ አካል አለ። ይህ አካል ደግሞ ትምህርት እንዳይጀመር ቶሎ ብሎ መረጃ የሚሰጠው እታች ከተማ ውስጥ ወረዳው ላይ ተቀምጦ መረጃ የሚሰጥ አለ።
መምህራንን ተከታትሎ ስራ የማስጀመር እንቅስቃሴ እየተካሄደ መሆኑን የትምህርት ቢሮ ኃላፊዋ ገልጸዋል።
ሁሉም መምህር እንደዚያ ነው ብዬ ባልወስድ እንኳን አንጻራዊ ሰላም ባለባቸው አካባቢዎች ላይ ትምህርት እንዳይጀምር የእኛም እጅ አለበት፣ የእኛም እጅ አለበት። እርምጃ አወሳሰድ ላይም ትምህርት አንድ ብሎ በጀመሩልን እኮ ማስታወቂያ ወጠን ያባረርነው መምህር እኮ ቁጥር ብዙ ነው። እንደው መምህራን ማህበር ጋር ብዙ እንከራከራለን እና ማስታወቂያ እናወጣለን። የስራ ገበታው ላይ ካልተገኘ እናግዳለን። ባልጀመረበት ሁኔታ ደግሞ ህጻናት አሉ፣ ልጆቻቸው አሉ፣ ቤተሰብ አለ። መንግስት አመቻችቶ ለስራ ሁኔታዎች ባልፈጠረበት፣ ሰላም ባልሆነበት፣ ምንም ትምህርት ባልጀመረበት ደግሞ መምህራን ደሞዝ ማገድ ደግሞ ሌላ ጫጫታ፣ የመልካም አስተዳደር ችግር መፍጠር ይሆናል። የአካባቢው መዋቅር፣ የአካባቢው ህብረተሰብ ለዚህ ላይ የሚያደርገው ትኩረት ማነስም ጭምር የእኛን እርምጃ አወሳሰድም ችግር ፈጥሯል። በጀመሩት ግን እርምጃ ወስደናል። እያገድናቸውም አሉ፣ ማስታወቂያ ወጠን የሚያስመለስናቸው አሉ።
ተማሪዎችን ወደ ትምህርት ቤት ለማስገባት ሁለተኛ ዙር የተማሪ ምዝገባ እንደሚካሄድም ቢሮ አስታውቋል።
ለሁለተኛ ዙር ምዝገባና ለእንዲህ አይነት ነገሮችን ለማጥራት የንቅናቄ እቅድ አቅደናል። የክልል አመራሩ ስምሪት ወስዷል። የዞን አመራሩ ጋር በጋራ እንገመግማለን። ቀጣይ ላይ ያው የባለፈውን አቁመን በአዲስ ምዝገባ ስንጀምር ማይገኝ አካል ላይ እርምጃ መውሰዳችን አይቀርም።
የአማራ ክልል ምክር ቤት የሴቶች ሕጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ ትምህርት ቤቶችን ትምህርት ማስጀመር ላይ በትኩረት መሰራት እንዳለበት ቋሚ ኮሚቴው ገምግሟል ብለዋል።
በሰላም እጦት ምክንያት በሁሉም የትምህርት ደረጃዎች መመዝገብ ከሚገባቸው እቅድ አንጻር ብዙ የሚቀር ተግባር በመሆኑ የተጀመረውን ጥረት አጠናክሮ በመቀጠል በአዲስ የሚጀምሩ ትምህርት ቤቶችንም ሆነ የጀመሩም ወደ ኋላ እንዳይመለሱ የተቀናጀ ርብርብ መደረግ አለበት። በተለይ ደግሞ ሰሜን ጎጃም፣ ምዕራብ ጎጃም፣ ምስራቅ ጎጃም ላይ አሁንም ትኩረት ተሰጥቶ መሰራት አለበት።
በአማራ ክልል በሰሜኑ ጦርነት ከ4000 በላይ ትምህርት ቤቶች ጉዳት ደርሶባቸዋል። አንድ ዓመት ባስቆጠረው በክልሉ ውስጥ በተፈጠረው ግጭት ደግሞ ከ2800 በላይ ትምህርት ቤቶች በግጭቱ ምክንያት ከፍተኛ ጉዳት እንደደረሰባቸው ቋሚ ኮሚቴው በገመገመበት ወቅት ተነስቷል።